ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ ይህ በኢትዮጵያ ልማት ባንክ ከኢትዮጵያ ቴሌቪዥን ጋር በመተባበር ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው የአፍላገ ልማት ፕሮግራማችን እነሆ ጀመረ።
ዛሬም እንደተለመደው በአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ እናደርሳለን። የአፍላገ ልማት የምጥን መረጃዎቻችንን፣ ወቅታዊ መሰናዶ እንዲሁም ደግሞ በዛሬው መሰናዳችን ድራማ ደግሞ አይኖረንም። ለዚህም ይቅርታ እንጠይቃለን። ስለዚህም ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የዕለቱ ተረኛ አስተናጋጆቻችሁ ደግሞ ቤተልሔም አሻግሬና ነጋሽ በዳዳ ከእናንተ ጋር ቆይታ እናደርጋለን። ቀዳሚ የሆነው መርሃ ግብራችን ምን ይሆን? ቤት?
አዎ፣ በቀዳሚነት ወደ እናንተ የምናደርሰው አፍላገ ልማት የምጥን መረጃዎቻችንን ይሆናል። ተከታትለን እንመለሳለን። አብራችሁን ቆዩ። ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን።
ለአነስተኛና መካከለኛ ኢንተርፕራይዞች የሚሰጠው ስልጠና በሂደት ላይ በስራ ላይ ሆነው እንደሚወስዱ ታሳቢ ተደርጎ ወደ ስራ መግባት የሚቻልበት አሰራር መዘርጋቱን የኢትዮጵያ ልማት ባንክ አስታወቀ።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳስታወቁትም የአነስተኛና መካከለኛ ኢንተርፕራይዞች ለሀገራችን ኢኮኖሚያዊ እድገት የሚያበረክቱት አስተዋጽኦ የላቀ ነው።
የኢንተርፕራይዝ አንቀሳቃሾችን የግንዛቤ አድማስ ለማስፋት በእውቀት ላይ የተመሰረተ ፕሮጀክት በአግባቡ የማስተዳደርና የመምራት ክህሎት እንዲኖራቸው እንዲሁም መብትና ግዴታቸውን አውቀው በልማት እንቅስቃሴ ላይ እንዲሰማሩ ባንኩ ስልጠናዎችን በማመቻቸትና በቀጥታ እንዲሳተፉ በማድረግ በርካታ የአነስተኛና መካከለኛ ኢንተርፕራይዞች የካፒታል ዕቃ ፋይናንስ ተጠቃሚ እንዲሆኑ ሲያደርግ መቆየቱን ነው ፕሬዝዳንቱ የገለጹት።
ይህ አሰራር እንደተጠበቀ ሆኖ ከዚህ በፊት በአራተኛ ዙር ባንኩ የሚሰጠውን ስልጠና ለመውሰድ ተመዝግበው በመጠባበቅ ላይ የሚገኙ እንዲሁም በተለያዩ ምክንያቶች ስልጠና ያልወሰዱና ስልጠናውን ለመውሰድ ምዝገባ ያላከናወኑ የአነስተኛና መካከለኛ ኢንተርፕራይዞች ባንኩ በአጭር ጊዜ ስልጠናውን እንዲሰጣቸው ወይም በልዩ ሁኔታ የሚስተናገዱበት ሁኔታ እንዲመቻችላቸው በተደጋጋሚ ለዋና መስሪያ ቤት፣ ለዲስትሪክቶችና ለቅርንጫፍ ጽሕፈት ቤቶች የቀረቡትን ጥያቄዎች ተቀብሎ ምላሽ መስጠት በማስፈለጉ ማሻሻያውን ማድረግ ስለማስፈለጉም ነው ዶክተር ዮሐንስ የገለጹት።
የ business plan ያላቸው እና በ training ኡ ምክንያት ማቅረብ ያልቻሉትን እንቀበላለን ብለን ለሁሉም ዲስትሪክቶች እንዲቀበሉ circular አስተላልፈናል። ስለዚህ እነሱን ተቀብለን process እያደረግን training ኡን ልንሰጣቸው ማለት ነው። ስለዚህ modality ውን ቀይረነዋል ማለት ለጊዜው አሁን ባለው ዝም ብሎ ሁሉንም ከማድረግ already ቦታ አዘጋጅተው ካፒታላቸውን እንትናቸውን equity contribution ኣቸውን አዘጋጅተው ያሉትን ፕላን ያላቸውን ሁሉንም እንዲቀበሉና training ኡን እንድንሰጥ።
በመሆኑም ባንኩ አሁን ባለው የሊዝ ፋይናንስ አሰራር ቅድመ ሁኔታ መሰረት ስልጠና ባለመውሰዳቸው ምክንያትም የካፒታል ዕቃ ዱቤ ግዢ ተጠቃሚ ያልሆኑትን ኢንተርፕራይዞች በልዩ ሁኔታ ማስተናገድ እንዲቻል ባንኩ በቀጣይ በሚያመቻቻቸው የስልጠና መርሃ ግብር የሚሰለጥኑ መሆኑ ታሳቢ ሆኖ የማምረቻ ቦታ በግላቸው ከመንግስት ወይም በግል በኪራይ ስለማግኘታቸው ማስረጃ እንዲያቀርቡ በማድረግ እንዲሁም የተሟላ መሰረተ ልማት፣ መብራት፣ ትራንስፎርመር፣ ውሃ፣ መንገድ እንደ አግባብነቱ የተሟላላቸው ስለመሆኑ፣ የስራ ማስኬጃ 20% መዋጮ ማዋጣት የሚችሉ ስለመሆኑ እንዲሁም ሌሎች በ lease financing ቅድመ ሁኔታዎችን ስለመሟላታቸው በአግባቡ ተረጋግጦ በመደበኛው የሊዝ ፋይናንስ እና በቅርቡ በጸደቀው ከወለድ ነፃ የባንክ አገልግሎት አማራጭ እንዲስተናገዱ መፈቀዱን ፕሬዚዳንቱ አስታውቀዋል።
የባንኮች ተቀማጭ ገንዘብ እድገት 2.4 ትሪሊየን ብር መድረሱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ አስታወቁ።
ሚኒስትሯ ከሰሞኑ በሰጡት መግለጫ እንዳስታወቁት በማክሮ ኢኮኖሚ ዘርፍ የታየው አፈጻጸም ከአምናው ተመሳሳይ ወቅት ጋራም ሲተያይ ከፍተኛ እድገት የታየበት ነው።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ባለፉት 9 ወራት በተከናወኑ ተግባራት በዋናነት በማክሮ ኢኮኖሚ ዘርፍ ግብርና ለጥቅል ኢኮኖሚ እድገት ያለውን አስተዋጽኦ ከፍተኛ እንደሆነም ገልጸዋል።
በ2016 በጀት ዓመት የኢትዮጵያ ኢኮኖሚ በ7.9% እድገት ማስመዝገብ እንደሚችል ትንበያ ተቀምጦ እንደነበርም ሚኒስትሩ አስታውቀዋል።
ግብርና ጥቅል ሀገራዊ እድገት አስተዋጽኦ ከሚያደርጉ ዘርፎች መካከል ቀዳሚ ሲሆን ባለፉት 9 ወራትም በዋና ዋና ሰብሎች ልማት ከአምና ተመሳሳይ ወቅት ጋር ሲነጻጸር ተጨማሪ ከ100 ሚሊዮን ኩንታል በላይ ምርት መገኘቱንም አንስተዋል።
ከዚህም በተጨማሪ የአምራች ዘርፍ ከአምናው የተሻለ አፈጻጸም ማሳየት መቻሉን የገለጹት ሚኒስትሯ 2.5 ቢሊዮን ዶላር በሸቀጦች የውጭ ንግድ ገቢ የተገኘ ሲሆን ከአምናው የተቀራረበ አፈጻጸም እንደነበረም አንስተዋል።
በአገልግሎት ዘርፉ በተለይ በወጪና ገቢ ንግድ፣ በትራንስፖርት፣ በቱሪዝም፣ በዲጂታል ኢኮኖሚውና በሌሎች ዘርፎችም በርካታ ስራዎች መሰራታቸውንም አስታውቀዋል።
የባንኮች ተቀማጭ ገንዘብ ሂደት በከፍተኛ ሁኔታ እየጨመረ መምጣቱንና ካለፉት ዓመታት ጋራም ሲነጻጸር ከፍተኛ የሆነ እድገት ተመዝግቧል ያሉት ሚኒስትሯ ባለፉት 9 ወራት የባንኮች ተቀማጭ ገንዘብ 2.4 ትሪሊየን እንደደረሰም አመላክተዋል።
ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። የአፍሪካ ልማት ባንክ 59ኛ ዓመታዊ ጉባኤውን በኬንያ አካሄደ።
የአፍሪካ ልማት ባንክ የ24 ዓመታዊ ጉባኤውን ከሰሞኑ በናይሮቢ ኬንያታ ዓለም አቀፍ የስብሰባ ማዕከል ለ5 ቀናት አካሂዷል።
የአፍሪካ መሪዎች፣ ሚኒስትሮች፣ የማዕከላዊ ባንክ ገዢዎች፣ የልማት ማህበረሰብ አባላት፣ የግሉ ሴክተርና ሌሎች ባለድርሻ አካላትን ጨምሮ እስከ 3000 ልዑካንም ተሳትፈውበታል።
እንደ አውሮፓውያን አቆጣጠር በ2030 እንዲሳካ የተያዘውን የተባበሩት መንግስታት ድርጅት የዘላቂ ልማት ግቦችን ለማሳካት አፍሪካ በዓመት 1.3 ትሪሊዮን ዶላር እንደሚያስፈልጋትም ተጠቁሟል።
የአፍሪካ ሕዝብም በፍጥነት እያደገ በመምጣቱ የፋይናንስ ክፍተትን ለመቅረፍ የዓለም አቀፉ የ financial architecture አስቸኳይ ማሻሻያ እንደሚያስፈልግም ነው በጉባኤው የተነሳው።
የአፍሪካ ልማት ባንክ 59ኛ ዓመት የምስረታ በዓሉን በማክበር ላይ ያለው ባንኩ ዓመታዊ ጉባኤውን ለአፍሪካ መዋቅራዊ ለውጥ ሀብቶችን ለማሰባሰብና የአፍሪካን የልማት ፍላጎቶች በተሻለ ሁኔታ ለመደገፍ በዓለም አቀፍ የፋይናንስ ስርዓት ማሻሻያ ላይ በመወያየት ተጨባጭ እርምጃዎችን በማቅረብ ነው የተካሄደው።
የዘንድሮ ጉባኤም ለአፍሪካ ትራንስፎርሜሽን፣ ለአፍሪካ ልማት ባንክና ለዓለም አቀፍ የ financial architecture ማሻሻያ በሚል መሪ ሀሳብ ነው የተካሄደው። የእስያ ልማት ባንክ ለኢንዶኔዥያ የ500 ሚሊዮን ዶላር ብድር አጸደቀ።
ብድሩ እንደ አውሮፓውያን አቆጣጠር በ2025 ወደ ውቅያኖስ የሚገቡ የፕላስቲክ ቆሻሻዎችን በ70% ለመቀነስ ያለውን የሀገሪቱን የባህር ውስጥ የፕላስቲክ ምርት ለመቆጣጠር የተዘረጋውን ብሔራዊ ድርጊት መርሃ ግብር በመደገፍ ላይ እንደሚያተኩር ነው ባንኩ ያስታወቀው።
በኢንዶኔዥያ የእስያ ልማት ባንክ country director ጂሮ ቶሚናጋ እንዳሉትም የሰማያዊ ኢኮኖሚ ልማትን በማስተዋወቅ የባህር ላይ ቆሻሻን ለመቀነስ ባንኩ ከኢንዶኔዥያ ጋር በመተባበር መስራቱን አድንቀዋል።
በሀገሪቱ የተንሰራፋው የፕላስቲክ ብክለት 70% የሕዝብ መኖሪያ የሆነው የኢንዶኔዥያ የባህር ዳርቻ አካባቢዎችን አደጋ ላይ ጥሏል። ይህን ብክለት ማስወገድ የባህር ቱሪዝምና የአሳ ሀብትን ጨምሮ ለዋነኛ የኢኮኖሚ አስተዋጽኦ የሚያበረክት ይሆናልም ነው ያሉት ዳይሬክተሩ።
የእስያ ልማት ባንክ ብድሩን በማጽደቅ ኢንዶኔዥያ የፕላስቲክ ቆሻሻ አያያዟን በማሻሻል ችግር ያለበትን የፕላስቲክ ምርትና ፍጆታን በመቀነስ የመረጃ አያያዝን በማጠናከርና ፖሊሲ በማውጣት ሂደት የሚያስፈልጉ ድጋፎችን በማድረግ እንደሚሰራም ነው ያረጋገጡት።
ክቡራን ተመልካቾቻችን ለሰዓቱ የያዝናቸውን የአፍላገ ልማት ምጥን መረጃዎቻችን በዚሁ አጠናቀናል። ከቀሪ መርሃ ግብሮቻችን ጋር ቆይታ እንድታደርጉ በአክብሮት ጋበዝን።
ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። ፕሮግራሞቻችን አሁንም እንደቀጠሉ ናቸው። በተከታይነት ወደ እናንተ የምናደርሰው ደግሞ የወቅታዊ መሰናዷችንን ይሆናል።
በክፍል አንድ ፕሮግራማችን የኢትዮጵያ ልማት ባንክ የ9 ወር የዕቅድ አፈጻጸሙ ለሚመለከታቸው ባለድርሻ አካላት ማቅረቡም የሚታወስ ነው። በዚሁ በክፍል አንድ ፕሮግራማችን ላይ የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው እንደዚሁ ሪፖርቱን ካቀረቡ በኋላ በክፍል ሁለት ፕሮግራማችን ደግሞ የተነሱ ሀሳብና አስተያየቶችን ይዘን እንመለሳለን ብለን ነበር። በቃላችን መሰረት በክፍል ሁለት ፕሮግራማችን ባልደረባችን የአብስራ ከበደ እንዲህ አሰናድቶታል። እሱን ተመልክተን ዳግም እንመለስ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? በባለፈው ሳምንት ዝግጅታችን የኢትዮጵያ ልማት ባንክ ለመንግስት የልማት ድርጅቶች ይዞታና አስተዳደርና ለገንዘብ ሚኒስቴር ያቀረበውን የ9 ወራት የዕቅድ አፈጻጸም ሪፖርት ወደ እናንተ ማድረሳችን ይታወቃል። በዛሬው መሰናዷችን ደግሞ የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ያቀረቡትን ሪፖርት ተከትሎ የተሰጡ ግብረ መልሶች፣ ጥያቄዎች፣ አስተያየቶችና በአስተዳደሩ የተሰጡ የማጠቃለያ ሀሳቦችን ይዘን ቀርበናል። እንድትከታተሉት በአክብሮት ጋብዘናል።
የመንግስት የልማት ድርጅቶች ይዞታና አስተዳደር የፋይናንስ ዘርፍ ዳይሬክተር የሆኑት አቶ ሰዋገኝ ጫኔ የአስተዳደሩን ግብረ መልስ ባቀረቡበት ወቅት እንዳሉት፣ ባንኩ በ9 ወራት ውስጥ ያስመዘገባቸው በርካታ ስኬቶችን አቅርበዋል።
ወደ 44.3 ቢሊዮን አካባቢ ነው ያጸደቀው። ይሄ ትልቅ success ነው። የተሰጠውን ግብረ መልስ consider አድርጎ ያንን aggressive ሄዶበታል። ይህም እንደ ትልቅ ስኬት ነው ብሎ መውሰድ ይቻላል። ሌላው የሊዝ ፋይናንስ የብድር ተሰብሳቢ በጣም effective እየሆነ ነው ያለው እና ይህም በተሻለ መንገድ እየቀጠለ እንደሚሄድ ትልቁ የባንኩ ስኬት እየሆነ እንደመጣ መረዳት ችለናል። ሌላው የ debt settlement ኡ ብድር ይወስዳል። ብድሩን በትክክል ነው እየመለሰ ያለው። Almost ከ100% በላይ ነው የብድር አከፋፈሉ። ስለዚህ ይህም ባንኩ ይበል የሚባል ስኬቶች ናቸው ብለን እነዚህን ለይተናል። አጠቃላይ እንግዲህ ስናየው ሪፖርቱ ጠቅለል ሲል የኦፕሬሽን አፈጻጸም ላይ ያው ባንኩ በቦንድ ተሰብሳቢ ከፍተኛ ሀብት እንደሰበሰበ ያሳያል። እንደ የብድር ማጽደቅ አፈጻጸም ከፍተኛ መሆኑ፣ በተመሳሳይ ብድር ስርጭት ከእቅድ በላይ መፈጸሙ ይህንን ያሳያል። ሌላው ከፋይናንስ ሀብት አፈጻጸም ጋር ያየነው ነገር ምንድን ነው? የባንኩ የሀብት ጥራት በጥሩ ደረጃ ላይ እየመጣ ነው ያለው። ከዚህ ጋር ተያይዞ እንግዲህ የሀብት ጥራቱ እየተሻሻለ ከመጣ የፋይናንስ ጤናማነቱ አጠቃላይ ትንተና አድርገናል። የ3 ዓመት የ financial ትንተና አድርገናል። DB የት ነበረ፣ አሁን ምን ይመስላል የሚለውን አጠቃላይ በዘርፍ ተንትነናል። Almost financially በብዙ መለኪያዎች healthy ነው ብለን መውሰድ እንችላለን ብለን ተስማምተናል።
አቶ ሰዋገኝ ትኩረት የሰጡት ሌላ ጉዳይ ባንኩ ዋና ስራ የሆነው የተሰብሳቢና ያሰራጨው ብድር መሆኑን ጠቅሰው በዚህ ዘርፍ ውጤታማ ስራ መስራቱን ነው ያብራሩት።
እንግዲህ እያንዳንዱን የኦፕሬሽን አፈጻጸሙን እኛ በሁለት ነው የምንከፍለው። ባንኩ ምን ያክል ሀብት ሰበሰበ፣ ባንኩስ ምን ያክል ብድር ወደ ኢኮኖሚ ያስገባ ብለን ሀብት ከማሰባሰብና የ credit operation ኑን ሁለቱን የኦፕሬሽን አፈጻጸም ብለን የምንወስደው። ከህዳሴ ግድብ ጋር በተገናኘ ያው የባንኩ አፈጻጸም ትልቅ ነው። ከእቅዱ አንጻር 129% ነው የፈጸመው። ወደ 922 ሚሊዮን የሰበሰበው፣ እቅዳችን 717 ነበር። ይህ ትልቅ ነው። ከባለፈው ተመሳሳይ ወቅትም ጋር አነጻጽረነዋል። የ10% ጭማሪ አሳይቷል። የ3 ዓመት አማካኝ እድገቱ ምን ይመስላል ለማየት ሞክረናል። 3 ዓመት አማካኝ እድገቱ በ45% እድገት ነው የሚያሳየው። ስለዚህ የተመዘገበው ውጤት በጣም ጥሩ ነው ብለን ወስደነዋል። ስለዚህ ይህንን ማስቀጠል እንደሚያስፈልግ መረዳት ይቻላል። ሌላው ከ DB bond የምንለው፣ DB investment bond የምንለው አፈጻጸሙ እሱም ጥሩ ነው ብሎ መውሰድ ይቻላል። ወደ 99.6% ነው። ከባለፈው ተመሳሳይ ወቅትም ጋር ስናየው የ4.6% እድገት ነው ያለው። የ2 ዓመት አማካኝ እድገቱን አይተናል። 5% እድገት ያሳያል።
ባንኩ ራሱን በሪፎርም ስራዎች አስተካክሎ ወደ ጤናማ አሰራር ከገባ በኋላ ከደንበኞች በርካታ ጥያቄዎች እየቀረበ በመሆኑና እንደ ሀገርም ስር ነቀል ልማትን ለማረጋገጥ እንደ ፖሊሲ ባንክነቱ የሚጠበቅበትን ለመወጣት የፋይናንስ አማራጮችን አጥንቶ ስራ ላይ መዋል እንዳለበትም አስተዳድሩ አስታውቋል።
የዚህ ባንክ የፋይናንስ ምንጩ መስፋት አለበት ብለን እናስባለን። ምክንያቱም የኢንቨስትመንት ቦንዱ ዘላቂ አይደለም። የፋይናንስ ምንጩን ማስፋት እንዳለበት ነው እኛ comment ያደረግነው። የመጀመሪያው comment ኣችን ይሄ ኢንቨስትመንት ቦንዱ የኢትዮጵያ የሰነድ መዋለ ንዋይ አካባቢ እዛ አካባቢ ለማቅረብ ባንኩ ራሱን ማዘጋጀት እንዳለበት ባለፈው ማስተያየት ሰጥተናል። ወደ 120 ቢሊዮን የሚደርስ የብድር ጥያቄ ከመጣ በዚህ ያለን የ liquidity position ማስተናገድ ስለማንችል የፋይናንስ ምንጩን በደንብ ማስፋት ያስፈልጋል። ፊታችን ያለው ነገር የሰነድ መዋለ ንዋይ አካባቢ የኢትዮጵያ DB bond እንዴት ነው exercise የምናደርገው?
እንደ ባንክ ባለፉት ዓመታት ለሚቀርቡ የብድር ጥያቄዎች እያጸደቀ ያለው ብድር በከፍተኛ ደረጃ እያደገ መምጣቱ የተገመገመ ሲሆን፣ ይህንን ውጤታማ ስራ አስጠብቆ መቀጠል ይገባልም ተብሏል።
ከብድር ማጽደቅ ጋር የተገናኘው ያው የእቅዱን 120% ነው የፈጸመው። ከባለፈው ተመሳሳይ አንጻር አይተነዋል። የ137% እድገት ነው የሚያሳየው። Almost actually አሁን ያለው 44.63 ቢሊየን ነው። Almost የአመቱ ስራ ማለት ነው።
የዓመት ስራ ነው የተሰራው። እዚህ የሚበረታታ ነው። አማካኝ እድገቱንም አይተናል። የ3 ተከታታይ ዓመታት እዛም 54% እድገት ነው የሚያሳየው። አፈጻጸሙ በጣም ጥሩ ነው የሚል አጠቃላይ ግምገማ አለን።
የመንግስት የልማት ድርጅቶች ይዞታና አስተዳደር ባንኩ በየወቅቱ የሚያቀርበውን ሪፖርት በአካል በዲስትሪክትና ቅርንጫፍ ጽሕፈት ቤቶች በመገኘት የማረጋገጥ ስራ እየሰራ መሆኑን ገልጸው በብድር ማጽደቅና ማሰራጨት እየተመዘገበ ያለው ከፍተኛ ውጤት የሚያስመሰግን ተብሎለታል።
Successful ነው ብሎ ማየት ይቻላል። ዲስትሪክቶችም ትልቅ አቅም እዚህ ጋር ገንብተዋል። እኛ ባደረግነው የመስክ ምልከታ ይሄ በጣም ጥሩ ነው ብሎ መውሰድ ይቻላል። ሌላው እንግዲህ loan disbursement ኣችሁ ምን ይመስላል የሚለውን አይተናል። ያው ከእቅድ አንጻር የ129% ነው የሚያሳየው። ከባለፈው ዓመትም 148% ነው የሚያሳየው። የ3 ዓመት አማካኝ እድገት ወደ 71.6% ነው የሚያሳየው። አፈጻጸሙ በጣም ጥሩ ነው። ነገር ግን አሁንም ግብርና ብድር ላይ still ያልተሻገርነው issue ሆኖ ነው የሚታየው። እዛ አካባቢ በተለይ ፕሮጀክት ላይ፣ ግብርና ብድር ፕሮጀክት ላይ በደንብ እንግዲህ ወለዱን አወረድነው። ከዚህ በላይ ምን ማድረግ እንደሚቻል አላውቅም።
ለደንበኞቹ የሰጠውን ብድር ተከትሎ በመሰብሰብም ከፍተኛ መሻሻልና ውጤትም የተመዘገበበት እንደነበር ነው በሰጠው ግብረ መልስ የገለጸው።
ከዛ የብድር ተሰብሳቢ ነው ያየነው። የብድር ተሰብሳቢ የእቅዱን 92% ነው። ባለፈው 6 ወር comment አድርገን ነው አፈጻጽሙ 70% አካባቢ ነው የነበረው። አሁን ግን ያንን reverse አድርጎታል። ስለዚህ አፈጻጽሙ ከባለፈውም ጋር የ12% ጭማሪ አለ። የ3 ዓመት አማካኝም ወደ 16% ጭማሪ ያለው። አሁንም የት ጋር ያለው? የውጭ ምንዛሬ challenge እያለ አፈጻጽሙ ጥሩ ነው። አሁንም SME ላይ የግብርና ብድር ተሰብሳቢ እዛ አካባቢ ስራ እንደሚፈልግ ከሪፖርቱ መረዳት ችለናል። ሌላው ያየነው SME ፕሮጀክት እና ሊዝን በተመለከተ ያው 101% ነው አፈጻጽሙ። ከባለፈው ተመሳሳይ ወቅትም ከፍተኛ እድገት ነው ያሳየው፣ 235%። የ3 ዓመት አማካኙም 8% እድገት ያሳያል። ስለዚህ ይህ አፈጻጽሙ የተሻለ ነው ብለን ወስደናል ማለት ነው። ከሊዝ ፋይናንስ የተሰበሰበውን ስናየው ያው አፈጻጸሙ እዛም acknowledge አድርገናል። 101% ነው አፈጻጸሙ። ወደ 1.42 ቢሊዮን አካባቢ ነው የተሰበሰበው። ካለፈውም ዓመት ተመሳሳይ ወቅት ጭማሪ ያለው። የ3 ዓመት አማካኝ እድገቱም 19% ነው የሚያሳየው። በዲስትሪክቶች የሊዝ ፋይናንስ አፈጻጸም በጥሩ ደረጃ ላይ ነው ያለው።
የኢትዮጵያ ልማት ባንክ የብድር ክምችቱ ጤናማ በሆነ መልኩ እያደገ መምጣቱ የተገለጸ ሲሆን፣ የተበላሸ ብድር ምጣኔን በማውረድ ረገድ ባለፉት ዓመታት ባንኩ በርካታ ስራዎችን ውጤታማ በሆነ መልኩ መስራቱ የገመገመው አስተዳድሩ በ9 ወራት ውስጥ የተከናወኑትን ጨምሮ በመልካም ጎዳና ላይ እንደሚገኙም ተጠቁሟል። ሌላው በ9 ወራት ውስጥ ትኩረት የተሰጠው ተበድሮ መመለስ የሚችል ባንክ መሆኑን እያረጋገጠ መምጣቱም በአበዳሪና ተበዳሪ መካከል ከፍተኛ መተማመን እንዲኖር እያስቻለ መሆኑም በግብረ መልስ ውስጥ ተጠቁሟል።
እንግዲህ የባንኩ borrowing capacity very interesting ነው። 103% ነው የፈጸመው። ከባለፈውን ጭማሪ የ3 ዓመት እድገትም 66.5% ያሳያል። ከአበዳሪ ተቋማት የማበደር ፍላጎት አንጻር ሲታይ ያው ኢንቨስትመንት ቦንዳችን እና GERD ትልቅ contribute አድርጓል። ስለዚህ እዚህ አካባቢ ያለው ጥሩ ነው። እንደ ባንክ ያቀደውን እንደሚተገብር ነው የሚያሳየው። ብድር መክፈል ያው የመንግስት የልማት ድርጅቶች ትልቁ challenge መበደር አይደለም፣ challenge ኣቸው መክፈል ነው። ልማት ባንክ ከዚህ በተቃራኒ ነው። የተበደረው 102.5% ፈጽሟል። ከባለፈው ተመሳሳይ ወቅትም የ383.4% ወይም ባለፈው 1.87 ነበር ቢሊዮን የሚያሳየው፣ አሁን ግን ከ7 ቢሊዮን በላይ ነው የተከፈለው። ይሄ አበረታች ነው ማለት ነው። ከባለፈው 3 ዓመታትም በአማካኝ ጥሩ ከፋይ ነው ማለት ነው። ጥሩም ተበዳሪ ነው፣ ጥሩም ከፋይ ነው። ስለዚህ ይሄ ሲሆን ለባንኩ በነገራችን ላይ ለባንኩ አጠቃላይ position ወሳኝ ነው። DB መበደር ይችላል፣ DB መክፈል ይችላል የሚል Confidence መፍጠሩ public image ኡም ጥሩ ነው። የተበዳሪና የአበዳሪን ግንኙነትም smooth ያደርገዋል። ለ DBE መስጠት ወደ ኋላ የማይሉ አበዳሪዎች ይኖሩናል ማለት ነው እና it's good።
ከዓመት ዓመት ባንኩ እያስመዘገበ የመጣው ትርፍም ጤናማ ሆኖ እየቀጠለ ያለ ባንክ ማሳያ ነውም ተብሏል።
ከትርፍ ጋር በተገናኘ የትርፉን ያው 82% ነው የፈጸመው። ከባለፈው ተመሳሳይም በብዙ ርቀት 201% ጭማሪ አለው። የ3 ዓመቱም almost 97% ነው የፈጸመው። ከእቅዱ አንጻር ግን ቅናሽ ነው የሚያሳየው። ስለዚህ እዛ አካባቢ ስራ ይፈልጋል። አንድ በጣም ደስ ያለኝ ነገር ያው የመጠባበቂያ ወጪዎችን ቅናሽ ያሳይቷል። ይሄ ጥሩ success ነው። ይሄ average recovery rate ኡ በመሻሻሉ የመጣ ነው። ወደ 3.6 ቢሊዮን አካባቢ በ average recovery rate የመጣ ገቢ አለ። ይሄም ጥሩ ነው እንጂ እኛ የምናበረታታው አሁን እዛ ጋር provision expense አካባቢ ተጨማሪ ስራ ብትፈልጉ ትርፋችሁ ያድጋል፣ by default ያድጋል። እዛ አካባቢ ገቢን ስለሚያሳድግ provision expense የ average recovery rate ኣችሁን 84% መሰለኝ ካልተሳሳትኩ፣ ባለፈው 76 ነው፣ አሁን 84% አድርሳችሁታል። Average recovery rate ኡ አደገ ማለት ገቢ ያገኛችሁ ማለት ነው by default። ስለዚህ እዛ አካባቢም የተሰራው ስራ ስላየ ነው acknowledge አድርገነዋል። ጥሩ ነው።
አጠቃላይ የባንኩ አፈጻጸም ባለፉት 3ና 4 ዓመታት ከፍተኛ ስኬት እያስመዘገበ እንደሚገኝም ነው የተጠቆመው።
አፈጻጸም አመልካቾች እንደነገርኳችሁ የ3 ዓመት ተንትነን ያየነው፣ የአንድ ዓመት ያቀረብነው እዚህ ጋር ይሄ performance indicator አይተነዋል። Financially healthy ነው ወይስ አይደለም? አንደኛው return on asset ኣችሁ ነው። ትልቅ እድገትን የሚያሳየው አሁን currently 4 ነጥብ በላይ ነው ያለ፣ 4 ነጥብ ምናምን percent በላይ ነው። የ3 ዓመቱም አማካኝ እድገት ትልቅ ነው። ስለዚህ ከአንድ በላይ ከሆነ ከብሔራዊ ባንክ ስታንዳርድም በላይ ናችሁ፣ you are healthy ማለት ነው። የኢንቨስትመንት ተመላሽም በተመሳሳይ እያደገ ነው የመጣው፣ critically እያደገ ነው የመጣው። ከእቅዱ አንጻርም አይተነዋል። ካለፉት ተመሳሳይም የ3 ዓመቱ አማካኝ እድገቱም ጥሩ ነው። እነዚህ figure ኦች negative ነበሩ before 4 years back ስለምናውቀው፣ አሁን ግን ስለ positive ነው እያወራን ያለ ነው። ጥሩ ነው። የትርፍ ህዳጉም በተመሳሳይ በጥሩ ደረጃ ላይ ነው ያለው። እቅዳችሁን ብታሳኩ ህዳጉ ከዚህ በላይ ይሆናል። By default የገቢ እድገት ነው በትርፍ ህዳግ ላይ ተጽዕኖ ስላለው፣ ስለዚህ አፈጻጸሙ ጥሩ ነው። የትርፍ ህዳጋችሁ እንዲጨምር እዚህ provision expense አካባቢ ላይ ያለውን ነገር በደንብ manage ማድረጉ ጥሩ ነው። ስለዚህ እሱም positive ነው።
የኢትዮጵያ ልማት ባንክ የ9 ወራት የዕቅድ አፈጻጸም የተመለከተው የመንግስት የልማት ድርጅቶች ይዞታና አስተዳደር አጠቃላይ በበርካታ መለኪያዎች በጥሩ ጎዳና እንደሚገኝ የግምገማ ውጤቱ ይፋ አድርጓል።
እንግዲህ አጠቃላይ የፒሃ ሪፖርት ይሄን ይመስላል። ምንድን ነው እንደ DBE ያየነው ጠንካራ ጎን? የመጀመሪያው ንብረት በሽያጭ በማስተላለፍ ተጨማሪ ገቢ ማግኘቱ፣ almost foreclosure is good። 1.43 ቢሊዮን ይመስለኛል ሪፖርቱ ላይ ከዛ collect ያደረጋችሁ። ትልቁ የምንቸገርበት የነበረው እሱ ነው። እሱ አካባቢ acknowledge መደረግ ስላለበት እዛ አካባቢ የተሰራው ስራ ትልቅ ነው። ሌላው ሀብት ማሰባሰቡ ትልቅ ስራ ተሰርቷል። በ GERD ም እንደገና በ DBE investment bond ም በብድርም ሶስቱን ነው የምናየው። እዛ አካባቢ ትልቅ ስራ ተሰርቷል።
ከባንኩ የቀረቡ ሪፖርትና ከአስተዳደሩ የተሰጡ ግብረ መልሶችን ተከትሎ ከተሳታፊዎች አስተያየቶች ተሰጥተዋል። ጥያቄዎችም ተነስተው ምላሽ ተሰጥቶባቸዋል።
I think DBE አሁን 5ቱ ዓመቱን strategic እቅድ ጨርሶ ወደ የሚቀጥለው phase የ10 ዓመት ፕላን ጋር align የማድረግ ሀሳብ ላይ ነው እና እሱ እቅድ ላይ አስተያየት እንደው አሁን የሚሰጠውን ብድር ይጠቀማሉ፣ በደንብ ይመልሳሉ። ሪፖርቱ ላይ በደንብ ቁልጭ ብሎ ቀርቧል። አሁን እነዚህ firm ኦች SME ሆኑ ከዛ በላይ ያሉት firm ኦች Next need ኣቸው አይቀየርም ወይ? Policy change ነገር እንደው አይታሰብም ወይ? ሌላው DBE አሁን ባለፉት በዚህ በጀት ዓመት 790 ሚሊዮን ብር ለመንግስት ከፍሏል dividend። ለእኛ ትልቅ story ነው። እዚህ ሪፖርትም በደንብ ጎላ አላራጋችሁትም እና ትልቁ story የእኛ ልማት ድርጅቶች dividend አይከፍሉም፣ ምን እንደዚህ ወጪ እንትን ይባላል፣ ይፈቀድልን፣ አስራዝሙልን ነው። እና ይህ ትልቅ story ነው ለልማት ድርጅቶች፣ ማለት በደንብ ዜና መሆን የሚችል ነው በእኔ አመለካከት። እና እንደው እዚህ ላይ ምን አስተያየት ዜና ቢሆን ማለት በደንብ ቢታይ ጥሩ ነው የሚል ሀሳብ ስላለኝ ነው፣ ለሌሎች ትምህርት ስለሚሆን።
የማነሳው ጉዳይ ከ corporate governance አንጻር ነው። ቦርድ መዚ ስላሉ እነሱንም የሚመለከትም ጉዳይ ጭምር ስለሆነ የመንግስትን ግዴታዎች መወጣት አንዱ ከቦርድ ኃላፊነት መካከል አንዱ ነውና የመንግስት የልማት ድርጅቶች ደግሞ የተቋቋሙት በ2584 ነው። አሁን እየተሻሻለ ያለው ህግ አለ። እሱም ጨምሮ የሚመለከተው ጉዳይ ያለበት ከዚህ ከተጣራ ትርፍ ጋር ተያይዞ የትርፍ ድርሻን በተመለከተ ነው። አቶ ደመቀ ያነሳበት መንገድ አለ። በዚህ እየተከፈለ ያለውን የትርፍ ድርሻ appreciate እናደርጋለን። ነገር ግን ያው የተጣራ ትርፍ እንደመሆኑ መጠን መርሃ ግብር ተዘጋጅቶ በፔሃ የልማት ባንኩ እንዲፈጽመው የሚጠበቅ ነገር አለ። ፔሃም በዋናነት በትኩረት ይዞ የበላይ አመራሩ እየተከታተለውና እየደገፈው ያለ ጉዳይ ነውና ከእናንተ አንጻር ሪፖርታችሁም ላይ አላየሁትም፣ ለምንድን ነው የሚል ጥያቄ አለኝ።
ልማት ባንክ ካለፉት አመታት ጀምሮ ትልቅ መሻሻሎች እያሳየ እንዳለ ማየት ይቻላል። ለሱም እንግዲህ ለቦርዱና ለስራ ለማኔጅመንቱ ትልቅ አክብሮት አለን እንደ ፒሃ ሁልጊዜም እንደምናነሳው ማለት ነው። ፋይናንስ mobilize በማድረግ፣ ብድር በማጽደቅ፣ የብድር ስርጭቱ ላይም ብዙ መሻሻሎች አሉ። ከእቅድ አንጻርም ስናይ ያለፉት አመታትንም ሂደት ስንመለከት ብዙ መሻሻሎች አሉ። እቅዱም progressive ነው። በየአመቱ አዳጊ እቅድ ነው እያቀደ የመጣውና እሱን ተከትሎ ደግሞ ያለው አፈጻጸምም በጣም ከፍ ያለ ነው። ይሄ ጥሩ ነው ብለን ነው የምንወስደው። ያው ገቢና ትርፍ ላይም ጥሩ አፈጻጸም አለ። እዛ አካባቢ እንግዲህ እቅድ ያልተሳካበት ሁኔታ አለ። ምናልባት በአመቱ መጨረሻ የሚሳካበት አግባቦች ይኖሩ ይሆን? ከዚህ ቀደም የነበሩ cost ኦች ካሉና በዚህ በአመቱ መጨረሻ ምን expect እናደርጋለን የሚለውንም ነካ ብታደርጉ ጥሩ ነው ብዬ አስባለሁ።
ከሞት ወደ ህይወት የተቀየረ ባንክ ነው። ይሄ ደግሞ ዝም ብሎ የመጣ ሳይሆን አሁን ያለው የባንኩ ስራ አመራር ቦርድ፣ management እና ሰራተኛ የመንግስትን የለውጥ ፍላጎት በአግባቡ ስለተረዳና ያንን ለማስፈጸም ደግሞ synergy ውስጥ ስለገባ ነው። ስለዚህ እሱን አሁንም ያለን ክብር ከፍ ያለ መሆኑን መግለጽ እንፈልጋለን። በዚሁም እንዲቀጥል እንፈልጋለን። ከግብርና ብድር ስርጭት ጋር ተያይዞ በባንክ በኩል ያለው አጠቃላይ ዝግጅት መንግስት በሚፈልገው ደረጃ እንዳለ ያሳያል። ግን ደግሞ ወደ ስርጭት ሲመጣ በክልሎች በኩል ካለው አጠቃላይ ቢሮክራሲ ጋር ተያይዞ ስርጭቱ በጣም ዝቅተኛ መሆኑን ያሳያል። ስለዚህ ምናልባት እኔ ክልሎች የልማት ባንክን ተልእኮ እንደ ራሳቸው ተልእኮ ከመውሰድም አንጻር ለሚመለከታቸው አካላት ከማሳወቅ አንጻር ምን ታስቧል? ሌላኛው ከዚህ ከስራ አመራር ቦርድ ጋር ተያይዞ 8 ጊዜ ተገናኝቷል። እጅግ በጣም ጥሩ የሆነ ግንኙነት ነው። ግን አሁን ያው ባንኩ ከሆስፒታል ወጥቶ ጤነኛ ሆኖ ወደ ስራ ተሰማርቶ ሌትና ቀን ሰርቶ ራሱንም አድኖ አገርም እያዳነ ስላለ ንዑሳን ኮሚቴዎች የትልቁን ቦርድ ስራ ከመደገፍ አንጻር ከመመሪያችንም አንጻር የተሰጣቸው ተልእኮዎች ከመወጣት አኳያ ምን ይመስላሉ?
ከመንግስት የልማት ድርጅቶች ይዞታና አስተዳደርና ከገንዘብ ሚኒስቴር የሥራ ኃላፊዎች በተሰጡ አስተያየቶችና ለተነሱ ጥያቄዎች የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌውና የባንኩ የሥራ አመራር ቦርድ አባል ዶክተር አደራጀው ሹመቴ ምላሽ ሰጥተዋል።
ጥሩ ጥያቄዎችን፣ comment ኦችን እንደ ግብዓት የሚሆኑም ብዙ ቀርበውልናል። ብዙዎቹን በግብዓትነት የምንወስዳቸውን እንወስዳቸዋለን። ቀጥለውን ስራችንን ለማዳበር ሪፖርታችን ላይ ደግሞ ያልተካተቱን ደግሞ በሚቀጥለው ሪፖርት ላይ ተካተው እንዲመጡ ለማድረግ እንጠቀምባቸዋለን። እነሱን እንዳለው ወስዳለሁ። ፔሃን በጣም ነው የምናመሰግነው። ሁልጊዜም በዚህ ስብሰባ በእንዲህ አይነት ግምገማዎች ላይ የምናገኛቸው feedback ኦቹ ለስራችን መሻሻል እንደ ግብዓት የተጠቀምንባቸው even report standard ኣችን ከማሻሻል አንጻር ብዙ ረድተውናል፣ አግዘውናል። ወደፊትም እሱን እያደረግን ነው የምንሄደው። ሌሎችም እገዛዎችን ከዚህ ከሚወጡት እንትኖች ተነስቶ የሚደረገውን በጣም ነው appreciate የምናደርገው። ስለዚህ እሱን እሱን እንሰራና capital market ኡን በደንብ እንጠቀማለን ብለን ነው የምናስበው። እና አሁን አንዱ እየሰራንባቸው ያለው ነው ይሄኛው ይሄ ነው። የብድር ስጋት ወይም ይሄ risk management ላይ በተመለከተ ያለው concern share እናደርጋለን። እኛም ያው በእድገት ላይ ያለ ነው፣ process ላይ ያለ ነው። ፒሃም training ሰጥቶልናል። በተለያየ መንገድ እኛም training እየሰጠን ያለ ከውጭም ጋር እንደዚሁ እንትን እያደረግን ያለ ነው። ቦርዱም በጣም ትኩረት ሰጥቶ ከሚመለከታቸው ውስጥ ይሄኛውን ነው እና progress ኦች አሉ። አሁን ምንም ጥያቄ የሌለው ነገር ምንድነው? ኢኮኖሚው በፊት ይሄ ባንክ 10 ቢሊዮን ብር ጥያቄ ማግኘት ከባድ የነበረበት ነው። ጥያቄው ራሱ ማምጣት ወደ ባንኩ ማለት ነው። አሁን ባንኩ ላይ confidence ኡ ሲያድግ እውነተኛ የሆኑ investor ኦች ወደ ባንኩ ነው እየመጡ ያሉት፣ ወደ እኛ ነው እየመጡ ያሉት። በጥያቄ ደረጃ ቅድም እንደነገርኳችሁ በ manufacturing ብቻ 100 ቢሊዮን የ IFB ን ጨምሮ ማለት ነው። የ interest free banking ወደ 5 ቢሊዮን አካባቢ የሚጠጋ አለ። ያኛው 95 ቢሊዮን ነው። በድምር 100 ቢሊዮን የ manufacturing ኡ ያለ ነው። ግብርናን ጨምሮ ሌሎችን ሲደመሩበት 120 ቢሊዮን አካባቢ ጥያቄ ያለው ነው። አሁን ካስተናገድነው ውጪ ማለት ነው። ይሄ ጥሩ ተስፋ ነው ለሀገር። Import substitution ቅድም ያልነውን በሙሉ እነዚህ either import substitution ላይ ነው ያሉት ወይም ኤክስፖርት ላይ ነው ያሉት። ሁለቱም ለውጭ ምንዛሬም ጠቃሚ ናቸው። ለ balance of ለቅድም ለተባለ ዋጋ መረጋጋትም ጠቃሚ፣ ለስራ ፈጠራም ጠቃሚ ናቸው። መጀመሪያ እንዲያውም strategic plan ኡ ሲደረግ ይፈጸማሉ የሚል ነበር ጥያቄ የነበረው። ይሄንን ታመጡታላችሁ ወይ? ቦርዱም የነበረው debate እሱ ነው የነበረው። ይሄንን ማምጣት እንችላለን ወይ የሚል ነው የነበረው። ነገር ግን strategic plan ኡ ተፈጽሞ በደንብ በደንብ መስራት ሲጀምር እና ውጤት መምጣት ሲጀምር ግን ሁሉንም እንትኖች outperform ማድረግ ተቻለ። Annual plan ኡ ግን በ strategic plan ኡ አይደለም እየወጣ ያለው። ምክንያቱም strategic plan ኡ already overperform ስለተደረገ annual plan ኡ ራሱ stretch ማድረግ እንደገና የጀመርነው። ቅድም እንደምታዩት ለምሳሌ 34 በ9 ወር 34 ቢሊየን ብድር እንሰጣለን ብለን ስንል ባለፈው በወዳኛው አመት ለአመት የተሰጠው 46 ቢሊዮን ነው የነበረው። እዛ ላይ እንዳያችሁት quarter የ3 ወር ደግሞ በጣም ዝቅተኛ ነበር። ይሄንን stretch አድርገን ነው ወደ እንትን ያደረግነው ያመጣነው። 34 ማለት ከዛ በፊት ለአንድ ዓመትም በ3 4 ዓመት ድምር ይሰጥ የነበረው ነው እና stretch አድርገን ነው ፕላን ያደረግነው። Profit ኣችንም stretch አድርገን ነው ፕላን ያደረግነው። ሁሉንም stretch ተደርጎ ነው። ግን outperform ማድረጉ እኔ አንደኛ የቦርዱን ጥንካሬ ነው የሚገልጸው፣ ሁለተኛ የ management ኡ ደግሞ እዚህ ባንክ ውስጥ 3 ሰዓት 4 ሰዓት ነው የሚወጣው ከምሽቱ። ለስራ ያለው commitment ም ወሳኝ ይመስለኛል እና በስራ የመጣ ነው ብዬ ነው የማስበው። የጎደለ ነገር የለም ብዬ አላስብም፣ ይኖራል። ግን ደግሞ ስራም ተሰርቶ ነው የመጣ የሚለውን ለምት ለማድረግ ነው።
ጠቅለል አድርጌ አብዛኛው የተነሱ ቦርድን የተመለከቱ ጥያቄዎች ቦርዱ focus አድርጎ ከሚከታተላቸው ጋር align ስለሚያደርጉ እነሱን አለፍ አለፍ አድርጌ እዳስሳለሁ። የመጀመሪያው የቀሪ የሪፎርም ስራዎች ማጠናቀቅ ላይ እናንተ የጠቀሳችኋቸው በሙሉ እንደምንከታተላቸው ነው። ICT infrastructure፣ project management፣ የአሰራር ስርዓቶች፣ customer satisfaction፣ እነዚህ ሁሉ ክትትል እናደርጋለን። Risk management አቶ ትዕግስቱ እንዳነሳው በሰው ሀብት በ structure በመዋቅር እስኪጠናከር ነው እንጂ actual ስራውን በ sub ኮሚቴ ደረጃ in depth ክትትል እናደርጋለን። ርቀት ድረስ ተሂዶ ባንኩ ያለበትን የውጫዊም የውስጣዊም የ risk exposure ኦች በማየት ተገቢውን የማስተካከያ እርምጃ እንዲወስዱም ክትትል እስከ ማድረግ ድረስ even ከፍ እንዲል የቦርድ የ sub ኮሚቴው duties and responsibility ውንም revise ከማድረግ ድረስ የሄደ ነው እና አለ ክትትሉ በዛ ልክ ነው ያለው። ሌላው የምንከታተለው የቀጣዩን የ strategic እቅድ ነው። እሱ እቅዱ ይሄ Markov chain memoryless፣ ይሄ ባለፈውን ትንትቶ የአሁኑን መሰረት ባደረገ መልኩ forward looking የሆነ inclusive የሆነ ክትትል ማድረግ ነው። ሌላኛው asset quality ው በጣም ጥሩ እምርታ ነው ያለው። አሁን በዚሁ እንዲቀጥል ነው ክትትሉ። NPL ም እንደተባለው ቅድም ፕሬዚዳንቱም እንዳብራሩት ዶክተር ዮሐንስ ለ commercial ባንኮች በወጣው ልክ ነው እኛ target አድርገን የምንከታተለው እንጂ እንደ Association of Africa Development Financial Institutions፣ እንደ ብሔራዊ ባንክ already ከእቅዱ በላይ ነው ያሳካ።
በመጨረሻም የመንግስት የልማት ድርጅቶች ይዞታና አስተዳደር ዋና ዳይሬክተር አቶ ሀብታሙ ኃይለ ሚካኤል የኢትዮጵያ ልማት ባንክ አሁን ለደረሰበት ደረጃ የበቃው አስቸጋሪ ጊዜያትን አልፎ ግን ደግሞ ቁርጠኛ አመራር ስላለው በበርካታ የፋይናንስ መለኪያዎች የላቀ ውጤት እያስመዘገበ መጪዋን ኢትዮጵያ እየገነባ ያለና የስኬት ተምሳሌት የሆነ ባንክ መሆኑን ነው የገለጹት።
ሁሌም እንደምንገልጸው ስንመጣም የልማት ባንክን ስንገመግም በጣም ደስ ብሎን ነው የምንመጣው። ሁሌም progress አለ፣ ሁሌም ለውጥ አለ፣ ሁሌም ከችግር ተወጥቶ አዳዲስ success ኦችን አዳዲስ ውጤቶችን እያየን ነው። ከልማት ባንክ ጋር በምናደርገው ውይይትና ደስ እያለን ነው ስንመጣም ስናገኛችሁም ውይይት ስናደርግም። እኔ በተቋም ግንባታ ታሪክና በተቋም ለውጥ ታሪክም በተለይ ከ5 ዓመት ከ6 ዓመቱ በ homegrown economic reform ኡም ከተቀመጡት አቅጣጫዎችም የተቋማት ለውጥ ማሳያ መሆን ከቻለ የስኬት ማሳያም ለውጥ መሆን ካለበት የኢትዮጵያ ልማት ባንክ ነው። ቅድም ስታነሱት ነበር እንዲዘጋ ተወስኖበት የነበረ ነገር ግን በሚገርም ሁኔታ ወደ ኋላ 5 ዓመት መለስ ብለን ብናስታውስና አሁን ያለበትን ብናይ የሚገርም የሚጸጽት ውሳኔ ይወሰን ነበር ምንድን ነው። ስለዚህ የተቋም ስኬት፣ የተቋም ግንባታ፣ የተቋም ለውጥ ማሳያ የሪፎርሙም የለውጡም አንዱ አካል ተደርጎ መታየት ካለበት የነበረንን እዳ አቅልለን ወደ ምንዳ የቀየርንበት፣ ወደ ለውጥ የቀየርንበት፣ ወደ ሀብት የቀየርንበት ትልቅ የስኬት ጉዞ ነው፣ የለውጥ ጉዞ ነው ማለት የሚቻልበት ስለሆነ የልማት ባንክ በዚህ አይን በዚህ መልኩ መታየት ነው ያለበት እና እንደው ልማትን እያሳለጠ እያበረታታ መጪዋን ኢትዮጵያ እየገነባ ያለ ትልቅ ተቋም ነው ብንል ምንም የሚጋነን ነገር አይሆንም። ወደ ሪፎርም ሲገባ በጣም ጨለማ የሚመሳስሉ ነገሮች ናቸው የነበሩት። አሁን ያለውን ቅድም ከእቅድ አንጻርም ከአንዳንድ ነገር አንጻር ሲነሳ ሲጀመር ጀምሮም እኛም ስለነበርን የተወሰኑ ሰዎች አለን ሪፎርሙ ወደ ሪፎርሙ ሲገባ ጀምሮ የነበሩ እኛ ስለ ቁጥር ወይም ደግሞ ስለ እቅድ ስለ 100% አይደለም። እውነት ይሄ ተቋም መዳን ይችላል ወይ፣ መለወጥ ይችላል ወይ፣ አሁን ከገባበት ችግር ሊወጣ ይችላል፣ ምንድን ነው ሊሆን የሚችለው የሚል ፈተና ነው የነበረው 2011 እንደዛ አካባቢ። ስለዚህ እቅዶቹ ቁጥሮቹ ያኔ በጣም የተጋነኑ over ambitious ሆነው የነበሩ፣ ሊሳካ ይችላል ወይ፣ ሪፎርም የ strategic plan ኡ ውይይት ሲደረግበት ይሄ ነገር እንደው የሚቻል የሚጨበጥ አይመስልም ተብሎ የሚታዩ ነገሮች ናቸው የነበሩት። ከ governance አንጻር በጣም clear የሆነ ነገር ነው የተቀመጠው structure ከ governance ከዛ ነው የተጀመረውና ከዛ ጀምረው የተሰራው ስራ በጣም ለውጥ አምጥቷል። እቅድን በደንብ በደንብ እዛ exercise የተደረገበት መንገድ ነው ለዛሬ ውጤታማነት ያመጣው። Governance ኡ ላይ የተሰራው ስራ ነው ለዛሬ ውጤታማነት ላይ ያደረሰውና ትጋት፣ ጥረት እና በዛም አምኖ ለመለወጥ የሚተጋ የቦርድ አመራር እንደምንለው management ይሄ በዛ ውስጥ እያለፈ እዚህ የደረሰ አመራር ነው ይሄ አመራር። ስለዚህ የዛ ውጤት ነውና management ኡም ቦርዱም ሰራተኛው አጠቃላይ የዚህ የልማት ባንክ ማህበረሰብ ለውጡን ለማምጣት ባደረጉት ጥረት የመጣ ስኬት ስለሆነ ልትኮሩ የሚገባ ነው። ስኬቱ በጣም ተራራ ሆኗል።
ስኬቱ ትልቅ እየሆነ ነው ያለው፣ ትልቅ እየሆነ ነው። ይሄ ወደ ኋላ እንዳይመለስ ነው መጣር ያለብን። የሚቀጥለው strategic እቅዳችን እምርታ ነው። ይሄኛው እንደ spring board ነው የሚያገለግለው። እየመጣ ያለው demand በጣም ትልቅ ነው፣ ቅድም እንዳነሳችሁት። ስለዚህ ይሄ ተቋም ዝም ብሎ የተወሰኑ ሴክተሮች ላይ ብቻ የሚቀር አይደለም። አዳዲስ እየመጡ ያሉ አዳዲስ ፍላጎቶች አሉ። Startup ኦችን ለመደገፍ እየተዘጋጀን ነው ያልነው። Idea ን finance እናደርጋለን ብለን ጀመርን። ስኬት እየሄድን ነው። SME ላይ ያለው ውጤት በጣም አጥጋቢ ነው። በጣም ጥሩ እየሆነ ነው እየሄደ ያለው። የ interest free banking ን ይዘን እየሄድን ነው። ይሄ ማዳረስ መቻል አለብን። ስለዚህ ጉልበታችን ጠንከር ማድረግ አለብን። ስኬታችን እንደ spring board መጠቀም አለብን። 120 130 ቢሊዮን እየመጣ ያለውን መሸከም መቻል አለብን። የተፈጠርነውም የተመጣነውም ይሄን demand ማስተዳደር እንድንችል ነው። ይሄን demand ይዘን ለሀገር ልማት ልናውል እንድንችል ነው እና የመጣው ይሄን መሸከም የሚችል አቅም እየፈጠርን ነው። ጥሩ ቦርድ አለ፣ ጥሩ management አለ፣ በጣም የተነቃቃ ሰራተኛ አለ፣ ጥሩ የመስሪያ environment አለ፣ ፖሊሲ የሚደግፍ ፖሊሲ አለ። መንግስትም ከፍተኛ ትኩረት ነው እያደረገ ያለው። ስለዚህ እነዚህን ገና እየመጡ ያሉ አዳዲስ ፍላጎቶችን፣ አሁን የፈጠርናቸው፣ እኛው ራሳችን ደግሞ እየፈጠርናቸው ፍላጎቶችን፣ ቀድሞ የነበሩንን ስራዎችም ደግሞ ይዘን ማስቀጠል መቻል አለብን።
የኢትዮጵያ ልማት ባንክ መጪዋን ኢትዮጵያ እየገነባ ያለና የተቋምና የሀገራዊ ሪፎርም ስኬት ማሳያ ባንክ ነው። ተመልካቾቻችን፣ የኢትዮጵያ ልማት ባንክን የ9 ወራት የዕቅድ አፈጻጸም ሪፖርትና የተሰጡ ግብረ መልሶችን አስመልክቶ በሁለት ክፍል ወደ እናንተ ያደረስነው መሰናዶ የተከታተላችሁት ነበር። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። መልካም ሳምንት ተመኘሁ።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላገ ልማት ፕሮግራማችን የምጥን መረጃዎችንና የወቅታዊ መሰናዶ ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል።
ስንጀምር ሰላም ጤና ይስጥልን ብለን ከእናንተ ጋር ተገናኝተናል። የጊዜ ጉዳይ ግድ ብሎንም አሁንም ሰላም ጤና ይስጥልን ብለን ለሳምንት ልንቃጠር ሆነና የዕለቱ ተረኛ አስተባባሪዎቹ ደግሞ ቤተልሔም አሻግሬና ነጋሽ በዳዳ በዚሁ ልንሰናበታችሁ ነው።
እስከ ሳምንት ድረስ መልካም ሳምንት።